የተሰማኝ ስሜት በሰዓቱ እንዴት ገጠመኝ፣ እንዴት ሊሆን ቻለ፣ እንዴት በቃ ለምን እኔ እንደዚህ ሆንኩኝ የሚል ነገር ነበረ። ደግሞ በመጀመሪያ እንደውም አልታመምኩም፣ ይሄ የሰው አስተሳሰብ ነው እንጂ እኔ ምንም ነገር አልሆንኩም ብዬ አንድ 6-7 ወር ፈጅቶብኛል ሁኔታውን ለመቀበልና ከዛ ደግሞ ተቀብዬ ከዛ በኋላ ያለውን ህይወቴን ወደ ተስተካከለ ነገር ለማስገባት ወደ 7 ወር ገደማ ፈጅቶብኛል። ስለዚህ በዛን ሰዓት የገጠመችኝ ሐኪም ከ7 ወር በኋላ የመጀመሪያ ከተከሰተ በኋላ በ7 ወሩ ላይ እንደገና አገርሽቶብኝ ያከመችኝ ሐኪም ናት እንድቀበለው የረዳችኝ። ስለዚህ እንዳልከው እኔም አግዝፌ ነበር ማየው፣ አክብጄና አርቄ ነበር ማየው። ለእኔ ወደ እኔ ህይወት ቀርባለን። እንደውም የአእምሮ ህመም ክትባት የለውም አይደለ? አንድ ጊዜ ስቀል እኔ አንድ ጊዜ ስልጠና እየሰጠሁኝ የአእምሮ ህመም ክትባት የወሰደ እስቲ ስላቸው እንዴ አለው እንዴ አመለጠን እንዴ ምናምን ተባባሉ እርስ በርሳቸው። ከዚህ ማለት ከዚህ አንጻር እንኳን ምን ያህል ሰው ክትባት እንደሌለው እንኳን እርግጠኛነቱ የለውም። ገብቶሃል? እና የአእምሮ ህመም ደግሞ ክትባት የለውም። ስለዚህ ማንም ከዚህ immune ነኝ ወይም ደግሞ ከዚህ ነፃ ነኝ ሊደርስብኝ አይችልም ብሎ ሊከራከር የሚችል ሰው ማንም እንደዛ አይነት ላይ የደረሰ ሰው የለም። እና ስለዚህ ሁላችንም ያገባናል፣ ሁላችንም ይመለከተናል። ያለ አእምሮ ጤና ደግሞ ጤና የለም። ስለዚህ ሁላችንም ያንን ነገር በዛ ረገድ ያለንን እውቀት ለማስፋት ራሳችንን ዝግጁ ማድረግ እና ራሳችንን ክፍት ማድረግ ያስፈልጋል ብዬ አስባለሁ። በዚህ አጋጣሚ ግን ከዚህ ጋር አያይዤ ቅድም ስለ bipolar በዚህ አጋጣሚ ግን ከዚህ ጋር አያይዤ ቅድም ስለ bipolar ስንጠቅስ ምን ይገጥመናል መሰለህ? እኛ ጋር ስለ አእምሮ ጤና ግንዛቤ ስንሰጥ ሰዎች የዛን ቀን የሰሙትን የህመም አይነት ራሳቸውን ጠርጥረው ይወጣሉ። ገብቶሃል? አሁን ቅድም ከፍተኛ ደስታና ከፍተኛ ሀዘን ወይም እንደዚህ የስሜት መውጣትና መውረድ ብለን ስላልን ስለ bipolar ስናወራ አሁን ብዙ ሰዎች እኔ ልሆን ይሆን እንዴ፣ አለመንቀሳቀስ፣ ከሰዎች ጋር አለመገናኘት፣ ሰውን መጥላት፣ እንደዚህ በአጠቃላይ ውስን የሆነ እንቅስቃሴ እንዲኖር ሰው እንዲኖረው የሚያደርግ ወደ ታች የወረደ ስሜት ነው ማለት ነው።